ከዚህ የሚበልጥ ምን አለ? አሜን። እግዚአብሔር ሕልውና ውስጥ ከመሆን፣ አሜን። የእውነት ነው የምላችሁ አይደል? ምን አለ? የሚበልጥ ነገር አለ? ምንም የለም። የሚገርማችሁ ለዚህ ነው ዳዊት ምን አለ መሰላችሁ? የሕይወትን መንገድ አሳየኸኛልና ከፊትህ ጋር ደስታን አጠገብከኝ ነው የሚለው። ደስታን አጠገብከኝ የሚለው ቃል ምን እንደሆነ ታውቃላችሁ? There is a fullness of joy in your presence ነው የሚለው። Joy complete የሚሆነው presence ውስጥ ማለት ነው። ታውቃላችሁ፣ ሰው ብዙ ነገር በህይወቱ happen ቢያደርግ ደስታው ፍጹም አይሆንም። ለቀጣዩ ነው የሚያስበው፣ ቀጣይ ነገሩን በማግኘት ውስጥ። ሁላችን በራዕይና በእቅዶቻችን ውስጥ ማቀድ ለምን አላቆምንም? ሙሉ እኮ ስላልሆነ ነው አይደለም? የሚቀጥለውን የመያዝ ፍላጎት አለን። የመጡት ነገሮች ደስታ እንኳን ቢሰጡን ሙሉ ደስታ ግን አልሰጡንም። እኔ አሁን ሳገባ ደስ ይለኛል ብዬ ነበር። ካገባሁ በኋላ ግን በቃ ጨበጥኩት በቃ። ከዛ በኋላ ስወልድ ነው ለካ ደስ የሚለኝ። ወለድኩ፣ ደገምኩ ሁለት፣ መጣ ሶስተኛ። የሚገርማችሁ በቃ አባትነት ውስጥ አልኩ የለም። ታውቃላችሁ፣ ሙሉ የሆንኩት በህልውና ውስጥ። የእውነቴን ነው የምላችሁ። ምንም የሌለ የሚመስለኝ ከእግዚአብሔር ፊት ስሆን፣ ሌላው the rest of the world exist አያደርግልኝም when I'm in his presence። እና ትልቁ ደስታ እግዚአብሔር ራሱ ነው። አሜን። ወዳጆቼ፣ በሌላ ነገር ደስ ለመሰኘት የምታስቡ ከሆነ lose አድርጋችኋል፣ miss አድርጋችኋል። አይሰጣችሁም ደስታ። ወዳጆቼ፣ ተስፋችሁንም ለሌላ ነገር ያነቁ ሰዎች ካሉ ዋሽተዋችኋል። እንደ እግዚአብሔር ሙሉ የሚያደርግ፣ እንደ እግዚአብሔር ደግሞ ለሰው ልጆች የሚያስፈልግ የለም። ራሱ ነው የምላችሁ፣ ራሱ እግዚአብሔር። ባለፈው ነግራችሁ የለ? አንድ ሰውዬ ጌታን ባርከኝ ባርከኝ አለውና የወርቅ ተራራ ሰጠው። የሚገርማችሁ የወርቅ ተራራ። ከዛ ሰውየው በቃ የምስጋና ድግስ ያስፈልገኛል አለ ለወርቅ ተራራ። ከዚያ የወርቅ ተራራ ላይ ቆመና ሰውየው በቃ እብሪት እብሪት ተሰማ። እግዚአብሔርን ትንሽ ነገር የሚለምናል በቃ እንደኔ እንደዚህ ወርቅ ተራራ የሌለው ሰው እያለ የሞተ ይሙት አለ ሰው። እግዚአብሔር ምን ቢያደርግ ጥሩ? ሰውየውን በመግደል ጀመረ። የወርቅ ተራራው ሰውየውን ደፏል። በእግዚአብሔር ፊት ትልቅ ራሱ ብቻ ነው። ትልቅ የጠየቀ ካለ ራሱን የጠየቀ ነው። ከእግዚአብሔር ያነሰ ጥያቄ አይኖራችሁ። ለዚህ ነው ዳዊት እኔ ግን አለ ክብርህን ሳይ እጠግባለሁ። ይሄ ሰውዬ እኮ ያለው እኮ ዙፋን ይዞ ነው። ከዙፋን የሚበልጥ ሰው ምን ይኖረዋል? አያችሁ፣ በዙፋንም አልረካውም አለ። አንተን ሲይዝህ ግን እጠግባለሁ አለ። ለዚህ ነው በነገስታት አደባባይ ውስጥ ከመኖር በደጅ መጣል ይሻላል ያለው። የእውነቴን እኮ እግዚአብሔር experience ያደረገ ሰውዬ ከዚህ የሚበልጥ ነገር ምን ይፈልጋል? ከዚህ የሚበልጥ ነገር አለ? የእውነቴን የለም። ቁጭ ብላችሁ እኮ በማሰብ ውስጥ እኮ ራሱ ታገኙታላችሁ። መንፈሳዊ ነገር፣ መንፈሳዊ ወርቆ የማያስፈልጋቸው የህይወት ስሌቶች አሉ። ጌታችን መልካም። ሃሌሉያ፣ አሜን። ስለዚህ እኔ ዛሬ በሚቀጥሉትም ቀናቶች ውስጥ እግዚአብሔር እንዲገኝልን እፈልጋለሁ። ራሱ እንዲገኝልን፣ እንዲያጽናናን፣ እንዲባርከን፣ እንዲለውጠን። አሜን። በቃ እኛን ያሰበበትን ሀሳብ እንዲሰጠን፣ እና አባቶቻችን ሐዋርያቶቹ እንዳሉ የተያዝኩበትን እይዝ ዘንድ አለ። ክርስቶስ እኔን comprehend ያደረገበትን አለ፣ እኔን የያዘበትን ያንን purpose ኡን እይዝ ዘንድ ነው የምፈልገው አለ። ምኞት ተብሎ አለ አባቶቻችን በሞቱ እንድመስለው አለ እመኛለሁ አለ። በሞት መምሰል አሁን ሰው ምኞት ይሆናል። ለምን ካላችሁ የትንሣኤውን ኃይል አውቅ ዘንድ አለ። እግዚአብሔርን በማወቅ ውስጥ የመረጡት መንገድ ከባድ ነው ወዳጆች። እና ለእኛ ዘመን አይሆንም ይሄ ትምህርት። እኛ late ነን። ይሄ ከብዳል ነው የምላችሁ አይመስለኝም። የእኛ ዘመን ግን ብዙ መታለል ያለበት ዘመን፣ ሰው ለምድር ነቃ። በቃ ሰው ራስ ወዳድ፣ ከእግዚአብሔር ይልቅ ተድላ ነው የሚወደው ለትውልዳችን። በቃ ሰው ኑሮውን ነው የሚወደው። እኔ እገረማለሁ ነው የምላችሁ። በቃ አገልጋዮቻችን በጣም ነውረኛ ጨካኞች ሆኑ። እና ሰው ልጁ ሰውን ለምድር ቀሰቀሱ። ወዳጆቼ፣ ከእግዚአብሔር ግን የሚበልጥ ምንም ነው የምላችሁ በዚህ ዓለም ውስጥ። ለዚህ ነው አሳፍ ሲናገር በሰማይ ያለኝ ምንድን ነው አለ ካንተ ውጭ። ሰማይን ሰማይ ያደረገ ነገር አለ አለ። በመንግስተ ሰማያት ብዬ ሙሉ ተስፋ ሙሉ ፍጹም ደስታ አለበት ያልኩት ዓለም ውስጥ ካንተ ውጭ ምን አለ? ምንድን ነው ያለኝ ንገረኝ አለ። እግዚአብሔር ሆይ በሰማይ ካንተ ውጭ ምን አለኝ አለ።
ከዛ በምድር ውስጥ ከአንተ ሌላ ምን እሻለሁ አለ። ሰማይ ሰማይ ያደረግ አንተ ከሆንክ በምድር ከአንተ የሚበልጥ ምን ይታሻላል? ምን ይፈለጋል? ከአንተ የሚበልጣል። ከዛ በኋላ ቀኝ እጄን ይዘኸኛል፣ እኔ ግን አላስተዋልኩም አለ። እንደ እንስሳ ነበርኩኝ አለ። ለምን? ትልቅ እግዚአብሔር ይዞ ትንሽ ነገር እየጠየቀ ስለነበር። የመጨረሻ ሰው አለማስተዋል ውስጥ ሲገባ ያለውን እግዚአብሔር መቁጠር ያቆማል። እጃቸው የገባ እግዚአብሔር አይቆጠርም ያኔ ማለት ነው። ወዳጆቼ እናንተ ግን ዛሬ መርጧችኋል ያመጣችሁ ልንገራችሁ፣ ትልቅ እግዚአብሔር ነው። በህይወታችሁ በየትኛውም ውስጥ ዋስትና አታገኙ እላለሁኝ ደግሜ፣ ከእግዚአብሔር ውጪ ለሰው ልጆች ዋስትና የለም። ይሄ ሰው የሚለው ፍጥረት በራሱ የሚበሰብስ አፈር ውስጥ ያለ ፍጥረት ነው ነው የምላችሁ። ቢምቢ ትንኝ ይገለዋል። ቢምቢ እኮ የሚገለው ሰው ነው። ሰው ማለት እኮ የወባ ትንኝ ድፍት ታደርጓል። እና የትኛው ነው ዋስትና ነው የምላችሁ? አምላክ ሲያንስ ነው ደስ የማይል። ቅጥራችንን ከሱ ውጭ ማድረግ የለብንም። ሰይጣን እኮ ዓለምን ዞሬ መጣሁ ሲል እግዚአብሔር ጠየቀው፣ ኢዮብን አይተኸዋል አለ። አይቼዋለሁ፣ ይገርማል። ቀጥረህለት ምን ይሆናል አለዋል። ዞሬ መጣሁ ሲል እኮ ማለት እኮ ፊት እንደዚህ ተሽከርክሬ መጣሁ ነው እንዴ? አንዱን አስለቅሼ፣ አንዱን ደፍቼ፣ አንዱን አጋጭቼ፣ አንዱን ወግቼ ምና አስለቅሼ መጣሁ አለ። ኢዮብ ቤት ግን መግባት አልቻልኩም። ኢዮብ ቤት ግን መግባት አልቻልኩት ባለጠጋ ስለሆነ አይደለም፣ አንተ ቅጥር ስለሆንክለት ነው። ወዳጆቼ እግዚአብሔር ቅጥር ካልሆነላችሁ፣ እግዚአብሔር አምባ መጠለያ ካልሆነላችሁ ያላችሁ ነገር እንደማያድናችሁ እወቁ። አልገባውም ኢዮብ ቤት አለ። ሁሉን ሳስለቅስ ኢዮብን ማስለቀስ አልቻልኩም አለ። ሐዘን ሳስቀምጥ ኢዮብን ግን አልቻልኩም አለ። ለምንድን ነው ግን ካልከኝ አንተ ቅጥር ሆነህለታል። አንተ ዋስትና ሆነህለታል። ዘው ማለት አልቻልኩም። ሌላውን እንዳስለቀስኩት ኢዮብን ማስለቀስ አልቻልኩም። ለምን እንደሆነ ታውቃለህ? አንተ ቅጥር ሆነህለት። ከእግዚአብሔር የሚያንስ ነገር እንዴት ሰው ቅጥር ያደርጋል? በእኛ ትውልድ መካከል እኮ የሚያሳዝነኝ እግዚአብሔር ስብከት መሆን አቆመ፣ እንደወረደ ቲያትር ሆነ። ድሮ ድሮ ብሔራዊ ቲያትር ስትሄዱ የድሮ ይታያል ማለት ቲያትር ወርዷል። አሁን እኔ አሁን ድሮ በርዕሰ ማቃቸው ሄጄ ልናይ ቲያትር እንግዲህ ቲያትር ውስጥ ወረደ ቆይ ይባላል። እግዚአብሔር በቤተ ክርስቲያን የወረደ ስብከት ሆነ፣ ከመድረክ የወረደ ስብከት ከዛ ጀብድሮ በቃ ኢየሱስ ስሙን አልፎ አልፎ እንደ ዜርፎር ታውቃላችሁ? ዜርፎር የሚባል ድሮ ሽሮ ወጥ ነበር አሉ። ዜርፎር ነው። ዛሬ ምሳ ምንድን ነው ሲባል ዜርፎር ነው ይባላል። ዜርፎር ማለት ሽሮ ውስጥ ትንሽ ስጋ ጣል ጣል ማለት ነው። አሁን እግዚአብሔር ስብከት ውስጥ ጣል ጣል ሆኗል። ገብቷችኋል? ትንሽ ጣል ጣል ይደረጋል እንጂ በቃ ወጣ። እና የአንድ የኛ historical theology አስተማሪያችን አንዴ ሲያስተምረን ምን አለ? የ First World እና Second World War የመጣበትን ምክንያት ሲነግረን እንደዚህ አለ። First World War እና Second World War የመጣበት ምክንያት ከዛ በፊት Enlightenment ነበረ። 18ዎች ውስጥ Enlightenment ነበር። Time of Enlightenment ነው። ብዙ ፋብሪካ፣ ብዙ invention ኖች፣ ይሄ የምናያቸው ብዙ ነገሮች የመጡት የዛ ጊዜ መብራት መጣ፣ ስልክ መጣ፣ ባቡር መጣ፣ ምናምን አውሮፕላን መጣ፣ ማአት በቃ Enlightenment ኡ ላይ ቴክኖሎጂው ወደ ምድር ወደ ዓለም መጣ። ከዛ በፊት የክርስትናው እንቅስቃሴ already የ restoration ኑ ነበር አለ የ Pentecostal movement ኡ 15 ላይ ጀምሮ ነበር። 1560 ላይ nice ነበር world። ክርስትና እንደገና የተቀሰቀሰበት ስለነበር እግዚአብሔር ወደ ምድር ብዙ ብዙ ጭንቅላቶች ውስጥ ሀሳቦችን በመክተት ዓለማችንን productive አድርጓት ነበር። ይገርማል። ልክ 18ኛው ዘመን ላይ ግን Enlightenment ኡ ልክ እንዳለቀ በቃ ሰው ያለ እግዚአብሔር መኖር እንደሚችል ተሰማዋል። አያስፈልገንም ማለት ጀመራሉ ሰው በቃ ቴክኖሎጂ ሲመጣ ምኑ ሲመጣ እግዚአብሔር ከዓለም ውስጥ ገፍተው አውጥተውት ነበር ይላል historical አንድ historian ጻፈለው የሚለው አስተማሪያችን ሲነግረን። ከዛ ግን 19 ልክ በቃ 30 40 ላይ እግዚአብሔር አስፈልጋለሁ ለዚህ ዓለም አለ። እኔ ከወጣው ቴክኖሎጂ በራሱ ሰላም አይሰጥም አለ። ልክ እግዚአብሔር ሲያወጡት ሰው ሽጉጡን ብድግ አደረገ፣ ያቀባበለ መተኳኮስ ጀመራል። ልክ እግዚአብሔር ሲወጣ ማለት እግዚአብሔር ሲወጣ ነው ዓለም እስከነ ቴክኖሎጂ የጦር አውድማ የሆነችው። የመጀመሪያ ዓለም ጦርነት first እና Second World War ማለት ሀገር ሁሉ ጥቂት ሀገር ነው እኮ ሽጉጥ ያልታጠቀ፣ ሁሉ ዓለም ሁሉ የተዋጋበት world war የተባለው ለዛ ነው። ለምን ግን world war ሆነ ካላችሁ ዓለም እግዚአብሔር ያለ እግዚአብሔር አሪፍ መንገድ መሄድ እንደምትችል አሰበች ይላል። ሁሉ ነገር ሙሉ ሲሆን ገብታችኋል። እግዚአብሔር የምንፈልገው ለእነዚህ ነገሮች አለመሆኑን እንዲያውቅ በመፈለግ መጽናት አለብን። አይደለ? እኔ ጉድለት ነው እግዚአብሔር የሚያስፈልገው ማለት ምን ጉድለት ስላችሁ፣ አዎ በስብዕና እኔ ተደጋፊ ነኝ። ያለ እሱ መኖር የማልችል ፍጥረት ነኝ። እሱ ነው ብቻውን የሚኖር። እሱ ያለ ማንም መኖር ይችላል። ከዘላለም ነበር ነው የሚለው መጽሐፍ። ከዘላለም ነበረ እኮ ማለት እኮ ዘላለም የሚባል ወደ ኋላ ዘላለም ኖሯል። እሱ ዘላለም ወደ ኋላ ብቻውን ያለ ምንም ነው። መልአክ ሳይፈጠር ምን ሳይፈጠር ከጥንት ነው መጥቶ ዙፋን እናዘጋጀ ለራስ አለ መዝሙረኛው። ከጥንት ግን መጣህና ዘላለምና ጥንት ብሎ አስቀምጧል። ዘላለም የሚል አቆጣጠር ጥንት ቁጥር የላቸው ሁለቱም። ከጥንት ግን ዙፋንን አዘጋጀህና ወደ መታየት መጣህ። ወደ መታየት ስትመጣ ዓለማትን የፈጠርከዋል። የኪሩቤል ዓለም፣ የመልአክ ዓለም አለ፣ የሰው ዓለም ፈጠረ እግዚአብሔር። አሁን በመታየት የመጣው በፍጥረት፣ ከፍጥረት በፊት እኮ ዘላለም ኖሯል። ዘላለም ሲኖር እኮ self sufficient ነበር። ማንም አያስፈልገኝም ለመኖር። አያችሁ፣ ሁሉ ነገር ግን በተፈጥሮ ውስጥ መደገፍ አለበት። ለዚህ ነው እኛ in need of አምላክ የሆነ። የአምላክ ፍላጎት እኮ ያለን እኮ የዋስትና ጥያቄ፣ የመኖር ጥያቄ ግዴታችን እኮ ስለሆነ ነው አይደለም? ግን ሰው ይሄኛውን አምላክ ሳይፈልግ ሌላ አምላክ መያዙ ይቀራል ወይ? ገንዘብ አምላክ ይሆንለታል አይደለም? አምላክ ይሆንለታል እኮ ሰው ገንዘብ አምላክ ይሆንለታል እኮ ገንዘብ ዋስትና ሲሆንላቸው ምንም ችግር የለብኝም ስትሉ ማለት ነው። እቺ ነገር አለችኝ ስትሉ ማለት ነው። ወይ የሆነ ነገር ዋስትና፣ የሆነ ነገር መደበቂያ ሲሆናችሁ ነው። እግዚአብሔር ብቻ ነው ያለ ምንም የሚኖር። ሰው ግን የሆነ ነገር ይደገፋል። አያችሁ፣ መደገፍ የሚባል አለን በባህሪያችን ውስጥ ያለ ነገር ነው። ስለዚህ ሰው እግዚአብሔር ሲያስወጣ ነው First World War፣ Second World War የመጣው። ከዛ በኋላ ልክ ይሄ World War ኡ እንዳለቀ የ19 ቤቶቹ revival፣ second revival ኦች ጀምረዋል አይደለም? ይሄን charismatics አንዳንድ እንትኖች መጥተዋል። የ revival እንቅስቃሴዎች አይተናል። ግን እነዚህ ነገሮች world impact ነበራቸው። ዓለምን በሆነ አቅጣጫ ቅርጽ የሰጡ ናቸው በራሳቸው የመጡት ነገሮች። ለምን? እግዚአብሔር እጁ ታይቶበት ስለነበር ማለት ነው። ቅርጽ ስላቸው የአስተሳሰብ የአደራረግ ለውጦችን በ society ውስጥ አምጥተዋል እግዚአብሔር ስለነበረበት። እንዲህ መላቅጡ የጠፋ አልነበር እና ፍጹም እግዚአብሔር ነበር የሚፈለግበት። ጸሎት ነበረበት፣ ቅድስና ነበረበት፣ ነገሩ ላይ ይታይ ነበር እግዚአብሔር። እና እኔ ለምድር የሚያነቃ አስተሳሰብ ተቃዋሚ ነኝ። ከልቤ ነው የምላችሁ። ለምድር የሚቀሰቅስ ለምድር ነው እኮ አሁን ትውልዳችን የነቃ፣ ምድራዊ ሆነ። ተድላችንን በማግኘት ውስጥ መፈለግ it is wrong። ትልቅ የሚያክል አምላክ ኖሮ ሰው በተራ ነገር ውስጥ ህይወትን ይፈልጋል። አንዳንዴ እኮ በቃ መጽሐፉን ዝግት አድርገህ ቁጭ ይላል። በቃ ሩቅ ነና፣ በጣም እንራራቃለን ከእውነተኛው አስተሳሰብ ጋርና በጣም ከባድ ይሆናል። እኔ ዛሬ ትንሽ ነገሮችን ላወራችሁ ነው የምፈልገው። ስለ ማስተዋል ነው ማውራት እንግዲህ በልብ ያለ እና እኔ more ልጸልይ ነበር። እንደውም ዛሬ በቃ እየጸለይን በጌታ ፊት አብረን እንድንሆን የፈለኩት እችን ነገር አወራችሁና እንጸልያለን። ጌታ መልካም ነው። አሜን። ትፈልጉታላችሁ አይደለም? መቼም ፈልጋችሁት ነው የመጣችሁት። አሜን። ግን እግዚአብሔር ሲፈለግ ያው በራሱ መንገድ ስለሚመጣ አሁን ብዙ ሰው እግዚአብሔር አለ የሚለው የሚያስበውን ነገር ሲነግረው፣ ከቤት አቅዶ የመጣውን ነገር ላይ እግዚአብሔር ካወራ እግዚአብሔር አለ ለሱ እቅዱን እንዲያወራው። እና አንዳንድ ሰው ምከረኝ ብሎ መጥቶ ሀሳቡን እንድትነግሩት የሚፈልግ ሰው እያለ ካሰበው ውጪ ስትመክሩት አትጨቅጭቀኝ ይላል። ሊመከር የመጣ ሰውዬ ለምን መሰለህ? ያ የሚፈልገውን እንድትነግሩት የሚመጣ ሰው እያለ የሚፈልገውን በቃ አቅዶ ጨርሶ ምናምን። እግዚአብሔር ምን አለ መሰላችሁ? ያው ሰሞኑን ስለማወራው ነው። ሰሞኑን በጣም እየጸለይኩኝ ነበርና ሁለት አይነት መንፈሳዊ ነገር የሚመስል መንፈሳዊ ያልሆነ መንፈሳዊ ነገር ደግሞ አለ አለ። በክርስትና ውስጥ መንፈሳዊ በሚመስለው frame ውስጥ አለ ጌታ ሲያስተምረኝ ፍሬም ውስጥ ሁለት አይነት ሰዎች አሉ አለኝ። ሁለት አይነት ሰዎች አሉ አለኝ። ምን አይነት ሰዎችና ምን አይነት ሰዎች ናቸው አለኝ። አንዳንዶች ለፕሮግራማቸው እኔን የሚፈልጉ ነው አለ። ጾም ጸሎት ይይዛሉ፣ ግን ለጉዳያቸው አንዳንድ ሰዎች ጋር ለፕሮግራማቸው ነው የሚፈልጉት ጌታ ራሻ ራባሺናማ ብሎ ሰውየው እና በጉዳይ ላይ ነው እንጂ የሚለው ከጉዳዩ ለመውጣት ፈቃደኛ አይደለም። እሺ፣ አሁን ለጉዳያችሁ እግዚአብሔርን መፈለግ መንፈሳዊ ነገር ጾም ጸሎት ይዣለሁ ነው እኮ የሚለው ሰውየው፣ ግን የያዘው ለራሱ ጉዳይ ነው። ለምሳሌ ላሳያችሁ። ይሄንን ምሳሌ ስላይ ሳኦል ነው አለኝ። እሑድም ስለምደግመው ያው ይደገምላችኋል። ለማህበሩ ነው የማወራው በደንብ። ሳኦል የእግዚአብሔር ሰው ይፈልግ ነበር፣ ግን ለአህያው ነው የሚፈልገው። አህያውን እንዲያገኝለት እግዚአብሔር ሰፈር የመጣ የእግዚአብሔር ሰው ሰፈር ታውቃለህ ይላል። ለምሳሌ የሆኑ አህዮች ጠፍቶብኝ ነበረ፣ ስለ አህዮቹ ይነግርሃል ብለውኝ ነው። አሁን እግዚአብሔርን እየፈለገ ነው፣ መንፈሳዊ ነገር እየፈለገ ነው፣ ግን ለአህዮቹ ነው የሚፈልገው። ሰው ፕሮግራም ውስጥ እግዚአብሔርን ይፈልገዋል። ለፕሮግራሙ፣ ለእቅዱ፣ ለዓላማው። ሁለተኛው ሰው ግን በእግዚአብሔር ፕሮግራም ውስጥ ራሱን የሚፈልግ ራሱ ሰውየው በፕሮግራም ውስጥ የቱ ጋር ነው ፊት የማደርገው ነው የሚለው። መንፈሳዊነት ማለት ለእቅዶቻችሁ እግዚአብሔርን መፈለግ ሳይሆን በእግዚአብሔር እቅድ ውስጥ ራሳችሁ መፈለግ። ስለዚህ ሰው ነፃ መውጣት ያለበት ከራሱ እቅድ። ለምሳሌ ልክ ሳኦልን የእግዚአብሔር ሰው አገኘ። መስዋዕትን ሊሰዋ ሲወጣ አላገኘውም ነብዩ። ከዛ በኋላ አገኘው፣ ጠየቀው። አንድ እዚህ ጋር ባለራዕይ ሰውዬ ነበረና ፈልጌው ነበር ሲል መስዋዕት ያቀርባል ብለውኛል አሉ። እና የሚያቀርብበትን ቦታ ላሳየህ ብሎ ወሰደውና ቁጭ አደረገው። ከዛ ወዲያው እንደዚያ ነው፣ አህዮቹ ተገኝተዋል አለ። እንዲህ ይላል፣ አህዮቹ ተገኝተዋል አለውና ጨረሰ። በቃ አህዮቹ ተገኝተዋል በሉ። እሱ አንድ ምዕራፍ የፈለገውን ሰውዬ እሱ በአንድ መስመር ነው የዘጋበት። እሱ አንድ ምዕራፍ ነው በቃ ስለ አህዮቹ busy የሆነው። የሚገርማችሁ ተመልከቱ፣ ሙሉ ምዕራፉን አህዮቹን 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 ይላል። አንድ አብሮት የሚያፋልገውም ሰውዬ አለ። ልክ ነብዩ ግን ሲያገኘው ምን አለ? አህዮቹ ተገኝተዋል። አራት ነጥብ አደረገና ቁጭ በልና ብላ፣ ምነግርህ ሌላ ነገር አለኝ አለው። ልክ እግዚአብሔር ደግሞ ሰውየው ሲል ማታ እኮ የነገርኩህ ሰውዬ ይሄ ማለት እግዚአብሔር ሰውየው በሌላ ጉዳይ እየፈለገዋል። ይሄ እግዚአብሔር በሌላ ጉዳይ፣ አሁን እግዚአብሔር ሰውየውን እየፈለገው እኮ ነው። ይሄ ደግሞ እግዚአብሔር በሌላ በአህያ ጉዳይ እየፈለገው። አሁን እግዚአብሔር የመጀመሪያ የሰውየውን ነፃ ማውጣት ያለበት ከሚጮህ አጋንንት ነው። አህያ ከመፈለግ እኮ ነው ነፃ መውጣት ያለበት። ስለዚህ አህያው ተገኝቷል፣ በአራት ነጥብ ዘጋበት። በቃ ተገኝቷል አለና ሌላ ጉዳይ ግን አለኝ ከአንተ ጋር። እግዚአብሔር እኮ አንተን king ሊያደርግ ነው የሚያስበው አለ። ሶስት እንደው ምንም ድር ነገሮች ይነግረዋል። አያችሁ፣ ትልቁ መንፈሳዊ ነገር በምትፈለጉበት ነገር ውስጥ ራሳችሁን ማግኘት ነው። አሜን ነው ወይ? ስለዚህ እግዚአብሔር እናንተን በሚፈልግበት፣ አሜን፣ እግዚአብሔር አንቺን አንተን በሚያስብበት ውስጥ ራሳችሁን ማግኘት ነው ትልቁ። አሁን ለእሱ መገኘት ነው እንጂ፣ ሃሌሉያ፣ ለእሱ መቀስቀስ ነው እንጂ እግዚአብሔር እኮ በፈለጋችሁት ጉዳይ ስትፈልጉት እኮ እንደ መንፈሳዊ አትቆጠሩ። እሺ፣ ይሄ ሰውዬ መንፈሳዊ ነው፣ ጾም ጸሎት ይይዛል እኮ አይልም። ለአህያ እንዲያስክ ያውቃል ነው የምልህ። እሺ፣ አህያውን ፍለጋ ነው ጾም ጸሎት ድፍት ያድርገው። ወይኔ ልጄ በፊት የተደፋ የሚለው አይደለም። አንተ ተንበርክከህ አህያ ነው የምፈልገው። ገብቷል። ራጀና ማማማ የት ነው ያሉት አህዮቹ ነው እንጂ ጥያቄ የት ነህ እሱ እንደማትፈልገው ያውቃል። ገብቶ አሁን ደግሞ ደስ የሚለው አባቶቻችን ከአህያ ፍለጋ ነፃ አውጥተናል። አሁንስ አህያ ይበዛላል ነው የሚልህ ቢመጣ ነው። 1 ሚሊዮን አህያ ይሰጣል። አህያ ይበዛላል፣ አህያ ይበዛላል፣ ፈረስ ይጨምርልሃል። በቅሎ ገብቷል። በቃ ፍለጋህን ያባብሱልሃል እንጂ ከፍለጋ ነፃ አያወጡህም። ወዳጆች፣ መንፈሳዊነት ለፕሮግራማችሁ እግዚአብሔርን መፈለግ አይደለም፣ በእግዚአብሔር ፕሮግራም ውስጥ ራሳችሁን መፈለግ። ሃሌሉያ፣ ሃሌሉያ። እኛ እኮ የምንታገለው እውነቴን እኮ ከራሳችን ለመዳን ነው። እኔ አሁን የምታገለው ከራሴ ለመዳን ነው። ከ pride ለመዳን፣ ከትምክህት ለመዳን፣ ከትምክህት እግዚአብሔርን ካልተደገፍኩበት እውቀቶች ለመዳን ነው የምላችሁ። ሀሳቤን ለመቀደስ ነው ትግል። ሀሳቤን በእሱ ፊት ያለውን ሀሳቤን ንጹህ ለማድረግ ነው fight የምታገለው፣ በፊቱ ንጹህ ለመሆን ነው የምላችሁ። ለምን በእሱና በሕዝብ ፊት ሕሊናችን እንዲነጻ ነው ጥሪያችን ብሏል። ሃሌሉያ። ኢየሱስም ራሱን አሳልፎ የሰጠው።
የመጣበት purpose ይሄ ነው ይላል። ምን ካላችሁ ንጹህ ሕዝብ ፍለጋ ነው ይላል። ስለዚህ እኔ አሁን ትግሌ ምንድን ነው ብትሉኝ በመንፈሳዊው ዓለም ውስጥ ሀሳቤን በፊቱ ንጹህ ማድረግ ነው። ገብቷችኋል? ሀሳቤን ሳስብ ክፉ እንዳላስብ፣ ሳስብ በሌላ ነገር እንዳልመካ፣ አለኝ ስል ከእግዚአብሔር ውጭ እንዳልቆጥር፣ የኔ እጅ እንዳልል፣ የኔ አካል እንዳልል፣ በእኔ ዘንድ ያለ የእሱ መኖሪያ ማለት እንድችል። ገብቷችኋል? በስለ ሰውነት ያለኝ እውቀት እሱ በእኔ ዘንድ ያለ የእሱ መኖሪያ እሱ በእኔ ዘንድ ያስቀመጠው መኖሪያ ነው እንድል፣ የኔ እጅ የኔ እግር እንዳልል ነው። ወዳጆቼ መንፈሳዊነት ራስን ማጣት ውስጥ ነው ያለው። ራስን lose ማድረግ። መንፈሳዊ ተብሎ አሁን የተነገሩ ብዙ ነገሮች ካላደረገ ነገር መንግስተ ሰማያት እኮ መብራት የለም፣ መብራት እሱ ነው ተባለ። እሱ ብቻ ነው ሰማይ ያለው። የሚገርም ምንም ነገር ውበት ውበት ተብሎ ለሰማይ እሱ ነው የተባለው። አሜን ነው። ሰማይ እኮ በሆነ provision አይደለም ሰው የሚኖረው፣ አምላክ ስላለ ነው የሚኖረው። ሃሌሉያ። ለዚህ ነው ዘማሪዎቹ ሲናገሩ በሰማይ ካንተ ውጪ ምን አለኝ? ምንም የለኝም አለ። በምድርስ ካንተ ሌላ ምን እሻለሁ አለ። ምንም አያስፈልገኝም አለ። በዚህ እውቀት ውስጥ መዳን እኮ ማለት እኮ በእምነት በደስታ በተስፋ መኖር ነው።
አሜን።
ለምን ይህንን የሚያክል ዋስትናና ተስፋ ተሰጥቶ ያነሰ ህይወት እንኖራለን? ለምን እንፈቅዳለን? ደጃችንን ለጨለማ ለምን እንከፍታለን? ምንድን ነው ደስ የሚለው እሱስ ቢሆን ከዚህ የተሻለ እሱ የሚረካበት የእምነት አቋም ይኖራል? ቆይ አግኝታችሁት ምን ቢሰጣችሁ በመኖር ትቀጥላላችሁ? አካላዊ መገለጡን ብታገኙ እግዚአብሔር መጥቶ ቢያዋራችሁ በምን ውስጥ ነው የህይወታችሁን ዋስትና የሚሰጣችሁ? ምን ብትሰጠኝ ይኖራለሁ ትሉታላችሁ? ምንድን ቢያደርግላችሁ በመኖር ትቀጥላላችሁ? በምን ውስጥ ነው ደስታችሁ ያለው ቢላችሁ በምን ውስጥ ትሉታላችሁ? የመጨረሻ ትልቅ ጠይቃችሁ ከእሱ ያነሰ ነው? አያችሁ፣ ለማሰብ ጭንቅላታችንን ነፃ ካደረግነው እውነተኛውን መገለጥ ስናገኝ ከሱ ውጪ በህይወታችን አስፈላጊ እንደሌለ ይገባቸዋል። አንተ ብቻ ነው፣ አንተ ብቻ ነው። እሱ ብቻውን ግን ሁሉ ነገር ሆኖ ማኖር ይችላል። ሁሉ ነገር ሁሉ ብላችሁ ይሄ ዓለም እኮ ከሚያኖረው እኮ ነገር የሚገለው ነገር ይበልጣል። ይሄ ዓለም አያችሁ፣ ከሱ ላነሰ ነገር አትብቁ። ከሱ ላነሰ ነገር በጣም ብዬ አምናለሁ። እኔ I think ዘመኑም እንግዲህ እያለቀ ነው ወዳጆቼ። ኢየሱስ any time soon ይመጣል። ሰማይ ስንሄድ የምናገኘው እሱን ነው፣ ኢየሱስን የምናውቀው። ምን ትሉታላችሁ ስታገኙ? ስፈልግህ ነበር አትሉት? ዘመኔን dedicate የደስታዬ መለኪያ ነበር፣ የሀዘኔ ምክንያት ነበር። ኢየሱስን አግኝታችሁ ደስ የሚለኝ ደስ እንዳለቅ ሳስብ ነበረ፣ እማዝነው የከፋክ ሲመስለኝ ነበረ። እሱ ሳግኝ አንተ በጎ ታማኝ ባሪያ፣ you did it well done son፣ ልክ ነበርክ ያደረገው እንዲለን ነው አይደለም እንጂ ኢየሱስ እኮ ታውቃላችሁ ወዳጆቼ መጥቶ ልክ ሊገቡ አላውቃችሁም አላቸው። እንዴ ምን ማለት ነው? በስምህ አጋንንት አላወጣንም አሉ። አጋንንት እናጮህ ነበር በስምህ፣ በስምህ ትንቢት አልተናገርንም፣ በስምህ ድውያን አልፈወስንም፣ በስምህ ይህንን ሁሉ እኮ አድርገናል። እንዴት አድርገህ ነው የማታውቀን አለ። አላውቃችሁም አለ ኢየሱስ።
ሌሎቹ ወደ ጌታ ደስታ ግቡ አላቸው። ሌላኛው chapter ላይ ምክንያቱም ሲነግር ርቦኝ ነበር አለ ኢየሱስ፣ አላበላችሁኝም አለ። እሱ ርቦኝ አላበላችሁኝም ነው የሚለው። እነሱ ደግሞ በስምህ አጋንንት አውጥተናል ነው የሚሉት። አያችሁ፣ ርቦኝ አላበላችሁኝም ብሎ እሱ ይከሳል፣ እነሱ ደግሞ አጋንንት አውጥተናል ብለው ይመሰክሩለታል። እስር ቤት አልሄዳችሁም ይላቸዋል፣ እሱ በስምህ ፈውሰናል ይሉታል። ትንቢት ተናግረናል በስምህ ይሉታል፣ ታርዤ አላለበሳችሁኝም ይላል እሱ። አይ ሩቅ ነው። እነሱ ስለ deliverance ነው የሚያወሩት፣ እሱ የሚያወራው ስለተካፈሉት ባህሪ ነው። የት አለ ይላል እሱ። እኔ ራሴን አላየሁም በእናንተ ውስጥ እያለ ነው ያለው። አደገኛ ነው የሚያወሩትና የሚለው ይለያያል። መጽሐፉ ላይ ነው። ትውልዳችን የመጨረሻ ፍለጋው አሁን በሱ ባህሪ ውስጥ ከመኖር በላይ በሱ ኃይል ተጠቃሚ የመሆን ፍላጎት ነው። ማናችንም ነግራቸዋለሁ። እኛ ማናችንም ነው የምላችሁ ቲቢ ጆሹዋን እንጂ መምሰል የምንፈልገው ማዘር ትሬዛን መምሰል አንፈልግም። እሷ አንድ VCD የላትም፣ እነሱ 80,000 VCD ያላቸው። አልተቀረጸችም ደግነት ስታደርግ። ሱፐርማን ነው እንጂ ልጆቻችን መሆን የሚፈልጉት ማህተመ ጋንዲን መምሰል አይፈልጉም። ስፓይደርማን ነው ልጃችን መሆን የሚፈልገው፣ አይረን ማን ነው እንጂ መሆን የሚፈልጉት። በፍለጋቸው ውስጥ ገብቷቸዋል። የእሱን አይነት በመፈለግ አቋቸው ልጃችን። እዚህ super ነቱን አሁን በምንም መልኩ ነው የሚፈልጉት። ይኸውላችሁ ፍለጋችን እውነተኛውን የእሱ የሆነውን ነገር ከሆነ እርግጠኛ ሁኑ ነው የምላችሁ። እራሳችሁ ላይ ያነጣጠረ ነገር አይኖራችሁ። አሁን ትውልዳችንን ስመለከተው እኮ ነው የምላችሁ፣ ሁሉም የሚፈልገው እንደምንም ብሎ celebrity ነው። አቶ ምናምን መሆን የሚፈልገው፣ somebody መሆን የሚፈልገው። በጣም ትልልቅ በዓለማችን ላይ የሚጨበጥ ታሪክ የሰሩ ሰዎች ገብታችኋል። ታሪካቸውን የጻፉ ሳይሆን ታሪካቸው የተጻፈላቸው ከሄዱ በኋላ ነው ታሪክ የተዘገበላቸው። ገብታችኋል። ራሳቸው ታሪካቸውን ለማድመቅ አልፈለጉም። በማድረግ ውስጥ ነው ደስታቸው እንጂ ያደረጉት ነገር ሲታወቅ አይደለም። ስለዚህ ምኞታችን ሲመጣ ፍለጋችን ሌላ ነው። ዋስትናችን ሌላ ይሆናል። ይሄ መንገድ በእርግጥ ቀላል መንገድ አይደለም፣ ከባድ መንገድ ነው። ሞቱ በሐዋርያቶቹ ሰርቶ ሕይወቱ በእናንተ ነው ያሉት ገብታችኋል። ሞቱ በእኛ እንዲሰራ ዕለት ዕለት የክርስቶስን ሞት በመሸከም ሕይወቱ ግን በቅዱሳኑ እንዲሰራ ነው የሚፈልጉት አባቶቻችን። ለምን መሰላችሁ ወዳጆች? እውነቱ ያ ነው ነው የምላችሁ። በእውነተኛ ወንጌል ይሄ አይምሯችን ነፃ ከወጣ ምንም እኮ ፍለጋችን ይሄ ነው የሚሆነው። እዚህ ታውት ሁሉንም ቀጥ አድርጉና በሱ ህልውና ውስጥ ማሰብ ጀምሩ። በሱ በራሱ እግዚአብሔር ብላችሁ ቁጭ በሉና ማሰብ ስትጀምሩ ከዚህ ውጭ ምን ትፈልጋላችሁ? መፈለግ ታቆማላችሁ ነው የምላችሁ። እሱን በማግኘት ውስጥ እውነቴን ነው እኮ የምላችሁ፣ ሌላ ትልቅ አይኖርላችሁም ነው የምላችሁ።
ለዚህ ነው እግዚአብሔር ሲቃወም ምን ተቃወመ? በጾም ጸሎታችሁ ፈቃዳችሁን ታደርጋላችሁ፣ ትቢያውን ትነሰንሱና ግን የሰራተኞቻችሁን ደሞዝ ትወስዳላችሁ። ማስታረቅ አለብን ወዳጆቼ። መንፈሳዊ አፋችን የሚያመልክ ልባችን ከሱ ሩቅ የሆነ፣ በመንገዳችን እየበደልን ጭብጨባችን ደማቅ እየጸለይን የምንሰርቅ ሊሆን አይችልም። አቋም አድርገን ነው መያዝ ያለብን። በማንም ፊት በብርሃን ነገሩን ማየት መቻል አለብን። No ማለት አለ። ይሄ ሊሆን አይችልም ማለት አቋም ያስፈልገናል ነው በክርስትና ውስጥ። አቋሙ የሚያስከፍለው ግን ዋጋ የሚያመጣው መከራ አለ። ለዚህ ነው ሐዋርያው ጳውሎስ ስብከት ብቀይር ኖሮ መከራ አልቀበልም ነበር ያለው። መገረዝን ብሰብክ እኮ አለ መከራቸውን አትቆሙ ነበር አለ። እስከ ዛሬ ግን ስብከታቸው ስብከቴ ስላይደለ ነው አለ መከራ የምቀበለው። ይሄ ደግሞ የማደርግበት ምክንያት አለ 4 ላይ ሲመጣ ገላትያ 4 ላይ ነፃነቱ በእናንተ እንዲጸና ነው አለ። እኛ አንድ ሰዓት እንኳን ለቀን አልተገዛንላቸውም፣ በአስተሳሰባቸው ውስጥ አልተገኘንም አለ። ለአንድ ሰዓት ለምን ካላችሁኝ ይሄ በወንጌል ያገኘነው ነፃነት የእናንተ ነፃነት ሆኖ እንዲኖር ነው አለ። Yes፣ ስብከታችንን ብንቀይር መከራ እናቆም ነበር አለ። መከራ ለማስቆም ብቸኛው መንገድ መምሰል ነው አለ። እኛ ግን በመምሰል መከራን አላልቅም፣ እውነቱን ስለያዝን መከራ ተቀብለናል አለ። እውነት የሚያስከፍላችሁ ነገር እንዳለ ሁሉ እውነት የሚያስገኝላችሁ ነገር አለ። ያለ ነው የምላችሁ። የእውነቱ ሁለት ባህሪ ነው ያለው፣ ያሳጣል፣ ያስገኛል። ግን በእውነት ማጣት ውስጥ ግን በእውነት የሚገኘውን ነገር አያሳጣም። በቃ ይሄ ቤታችን አይደለም። ይሄ ምድር ቤታችን አይደለም። እዚህ መቆያችን ነው ወገኖቼ፣ በቃ መቆያችን ነው። አባቶቻችን በእምነት ሲኖሩ በድንኳን የኖሩት ነው የሚለን። በድንኳን መኖር ማለት በድንኳን literally መኖር ላይሆን ይችላል። ግን ዘላለም እንደሚኖር ሰው ግን ማሰብ የለባችሁም። እዚህ ምድር ላይ የሚቀጥለው ዓለም አለ። ኢየሱስ ክርስቶስ ይመጣል። ባይመጣ አንተ ትሄዳለህ፣ አንቺ ትሄጃለሽ። እኔ በመሄድና ወይ እሱ በመምጣት ውስጥ ግን እምነት አለ ወይ? እምነት የቱ ካላችሁ በእሱ የሆነ መደገፍ፣ ሌላውን ሁሉ ትንሽ አድርገህ እግዚአብሔር ትልቅ ሆኖልሃል ወይ ነው ጥያቄ። እግዚአብሔር ዋና ሆኖልሃል ወይ? ህይወትን በእሱ ውስጥ ነው ያገኛችሁ ወዳጆቼ፣ እህቶቼ። በዚህ ውስጥ መኖር ነው እረፍት ያለበት። እርግጠኛ ሁኑ ነው የምላችሁ። አንድ ቀን ይሄንን ትልቅ አምላክ እናየዋለን፣ face እናደርጋለን። ኢየሱስ ክርስቶስ ስለ እያንዳንዱ ነገር የሚጠይቅበት ቀን አለ። ስለ ንግግር፣ ስለ ተግባር፣ ስለ ኑሮ የሚያይበት ቀን አለ። ኢየሱስ ኢየሱስ በዚህ እምነት ውስጥ ለመኖር ነው። ለዚህ ነው እኮ ኃጢአትን ደም እስከ ማፍሰስ ያለው። አልተታገልነውም አለ፣ fight አላደረግነውም አለ ኃጢአት። እኔ ምንም የምጠይቃችሁ ይሄን ነው። በቃ በዚህ ህይወት እንኑር ነው ወዳጆች። ከዚህ የሚበልጥ ምን ታገኛላችሁ? ከዚህ የሚበልጥ ምን ይሆንላችኋል? ከዚህ የሚበልጥ ምን ታውቃላችሁ? ክርስትና practical ሲሆን ይሄ ነው የሚሆነው። ክርስትናችን ይሄ ነው በቃ። ሃሌሉያ! ኢየሱስ ጌታ ነው። Yes. ሃሌሉያ! ክርስትናችን practical ይሄ ነው በቃ simple ነው የሚሆንልን ነው የምላችሁ። ስለዚህ እኔ ዛሬ እግዚአብሔር ፈቅዶላችሁ እንደመጣችሁ ሰዎች ልመክራችሁ የምፈልገው ነገር መቼም ለመምከር ስለሚል የእግዚአብሔር ቃል እሱ ዋና ይሁንላችሁ። እሱ ዋና ይሁንላችሁ። እሱ ትምክህት ይሁንላችሁ። እሱ ቅጥር ይሁንላችሁ። እሱ አለት ይሁንላችሁ። እሱ መድኃኒት ይሁንላችሁ። እሱ ደስታ ይሁንላችሁ። ሃሌሉያ። እሱ ራሱ ነው የምላችሁ። በቃ በዚህ ህይወት ውስጥ ራሳችሁን አግኙት። አሜን ነው ወይ? ነፃ አውጡ ከፕሮግራማችሁ፣ እሱን ፈልጉት። ሃሌሉያ። በቃ ይሄ ደግሞ ለእናንተ ሳይሆን ለቀጣይ ለጎረቤታችሁ ትምህርት ይሁንላችሁ። አሜን ነው ወይ? No በሉት። ከእግዚአብሔር ውጭ ሊያስቆጥራችሁ ሲፈልግ no፣ አልቆጥርም ከእሱ ውጭ አልቆጥርም ከእግዚአብሔር ውጭ ሊያነቃችሁ ለሚፈልግ አቋማችሁ no ይሁን፣ አልፈልግም። ለዚህ ነው አብርሃም ምን አለ መጥቶ ትዝ ይላችኋል።
ልክ የጦርነቱን አሸንፎ ምርኮን ከወሰደ በኋላ እኮ ሊካፈሉ ነበር አይደለም? ሊካፈሉ ምንድን ነው ያለው መጨረሻ ላይ? የጫማ ማሰሪያ እንዲሆን አልወስድም አለ። አዎ፣ ቀጥሎ ምን አለ? የሆነ ቀን እግዚአብሔር ሲባርከኝ፣ እግዚአብሔር ሲሰራልኝ፣ እኔ አብርሃምን ባለጠጋ አደረግኩት ብለህ ታወራለህ። አብርሃምን ባለጠጋ አደረግኩት ሊል ማለት ነው ሰውየው። አብርሃምን ባለጠጋ አደረግኩት ሊል ልትችል ስለምትችል አልፈልግም ምንም ነገር አለ። ይኸው አለና ምን አለ መሰለህ? እኔ አንድ ጊዜ እጆቼን ወደ እግዚአብሔር አንስቻለሁ አለ። እስቲ አሜን ነው ወይ? በቃ already እጆቼ ወደ እግዚአብሔር ተዘርግተዋል አለ። እሱ ይባርከኛል ብዬ ዘርግቻለሁ አለ። እሱ ያድነኛል ብዬ እጄን ዘርግቻለሁ አለ። ሃሌሉያ! ንገሩ፣ እግዚአብሔር ጋር እጄን ወደ አንተ ዘርግቻለሁ። ሃሌሉያ! አንተ ታድነኛለህ ብዬ፣ አንተ ትሰራልኛለህ ብዬ፣ አንተ ታኖረኛለህ ብዬ፣ አንተ ትፈውሰኛለህ ብዬ፣ አንተ ትሆነኛለህ ብዬ፣ አንተ አባቴ ነህ ብዬ፣ ጌታዬ ነህ፣ ንጉሴ ነህ ብዬ እጄን ወደ አንተ አንዴ ዘርግቻለሁ። ሃሌሉያ! እጆቼን ወደ አንተ፣ እጆቼን ወደ አንተ ዘርግቻለሁ። ከአንተ ግን የጫማ ማሰሪያ ቢሆን አልወስድም አለ። አልወስድም አለ። ወዳጆቼ፣ እሱ ሁሉ ነገር ይሆንላችሁ። አሜን። እግዚአብሔር የሌለበት ስብከት አትስሙ። ከእግዚአብሔር ላነሰ ነገር አትንቁ። አትንቁ ነው የምላችሁ። ምንም ስለሌለበት፣ ስለማይሰራ ተስፋችሁን በእሱ ውስጥ አድርጉ። ተስፋችሁን፣ እምነታችሁን በእሱ ውስጥ አድርጉ። በዚህ ነፃ ከወጣችሁ ህይወታችሁ የተረጋጋና ሰላማዊ ይሆናል። አላ እሱ ሁሉ ነገር ይሆንላችሁ። ካልሆነ እንኳን የምትሉት ልክ እንደነ ሚሳቅ፣ ሚድራቅ፣ አብደናጎ፣ እንደነ ዳንኤል፣ አናንያ ያሉት ባያድነንም እንዴ፣ ከእሳት የመዳን እድል እኮ ነው የተሰጣቸው። Simple አይደለ? Simple እኮ ነው። አንዴ ድፍት ብለህ ቀና ካልክ እሳት ውስጥ አትገባም የሚል simple ነው የተሰጣቸው። ከእሳት የሚድኑበትን ነገር አመጡላቸው። ለወርቁ ስገዱ፣ ለወርቁ ስገዱ። ገብቷችኋል? ወርቁን አመጡት። አሁን ለወርቅ የሰገደ ትውልድ ነው ብዬ ነው የማስበው። ሁለት አምላክ አለ፣ ወርቁና እሱ ብዬ ነው እኔ የማምነው። የእኔ አምላክ ኢየሱስና ወርቁ ነው ያለው። አሁን ለወርቁ አሁን ሳዳሜ እየተደፋ ድፍት እያለ ለብሩ ማለት ነው። በቃ ወርቁን አሉ መጥቶ ሶስት ሰዎች ብቻ ነው ቀጥ ያሉት። እና ቀጥ ሲሉ ተጋለጡ። ሁሉም ሲተኛ ሶስት የቆመ ሰው ታየ። አረ ተብሎ እድል ተሰጥቷቸው እኮ ነበር። ምን የሚል? ከእሳት የምታመልጡበት ይኸው ምርጫ ተሰጣቸው። ከእሳት ግን ለማምለጥ አልፈለጉም። ለምን? የአምላክነቱ ላይ ጥያቄ የላቸውም። እሱ አምላክ ነው አሉ። ከዛ ባያድን የሚለው ቃል ሊያድነን ባይፈልግ እንኳን አሉ። ባይፈልግ እንኳን እሱ አምላክ ነው። አምላክ ነው እሱ አሉ። ስለዚህ ንጉሥ አንተም 1000 ዓመት ንገስ፣ እኛም አንሰግድም አሉ። ምንም ችግር የለም አለ። አንተም ንገስ አሉ፣ እኛም አንሰግድም አሉ። እንደ አንድ ክፉ ጨካኝ ሰው ያለ እኛ አንሰግድም አሉ። ቀጥሎ እንደውም ምን አሉት መሰላችሁ? በዚህ ነገር ማውራት አንፈልግም፣ ስብሰባ እንዳጠራ በዚህ ጉዳይ ማለት ትሰግዳላችሁ አትሰግዱም በሚል ጉዳይ ላይ ድጋሚ ስብሰባ እንዳጠራ already መልስ ነው ካሉት በዚህ ነገር ድጋሚ ልታወራን አይገባም አሉ። ለምን? ከዚህ የተለየ አቋም የለንም አሉ። በእግዚአብሔርን ዋስትና በማድረግ እግዚአብሔርን በማምለክ ውስጥ በዚህ ህይወት ውስጥ አንደራደርም አሉ። በጠረጴዛ ዙሪያ የምናወራበት ጉዳይ አይደለም። ድጋሚ በዚህ ጉዳይ እንዳጠራለን በዚህ ጉዳይ አናወራም። የማያወሩበት ጉዳያቸው ያህዌን ማምለክ አቁሙ በሚል ጉዳይ አናወራም አሉ። እስቲ ቆይ ላስብበት አላሉ። ገብቶቻል። እስቲ ጊዜ ሰጠኝና ጸልዬበት ምናምን እስቲ የሚለኝን ሰምቼ፣ ገብቷችኋል። የሚለኝን ሰምቼ፣ የሚለኝን ሰምቼ እነግርሃለሁ። አንዳንዱ የተገለጠ ነገር ላይ እኮ ጾም ጸሎት የሚይዛል። በቃ ግልጥ ብሎ ነገሩ እስቲ ቆይ ጌታ የሚለውን ነገር ልስማ የሚል ሰው እያለ እንዴት እንደዚህ ይባላል እንዴ? አንዳንድ ሁለተኛ ባል ለማግባት ነው የሚጸልዩት። ራሻ ባባ ባባ ይሄኛው ፈትቼ ያኛውን ላግባ የሚል ሰው እያለ ተንበርክካ ይሄን ፈታ ያን ለማግባት ነው ጾም ጸሎት ያዘችው። ራሺና ማያለች ከዛ አላቸው እነሱ አፋቶ የሚያጋቡ ደግሞ ሰዎች አሏቸው። ፍቺው ሲጀምርም የጌታ ፈቃድ አይደለም እንጂ ሴጣን ወግቼዋለሁ ብሎ ደህና የልጆቿን አባት ልታስገድል ትሄዳለች። እየነጠቁ ለሀብታም ይድራሉ።
ነውረኞች እኮ አሉ። ጾም ጸሎት የማይያዝበት፣ የእግዚአብሔር ፈቃድ የማይጠየቅበት ብዙ ጉዳይ አለ። አሜን። ስለዚህ እነዚህ ሰዎች ምናምን በዚህ ጉዳይ እኛ አትጥራን አሉት። ስብሰባ እንዳትጠራን አሉት። በዚህ ጉዳይ ለማውራት ስብሰባ እንዳትጠራን፣ እሳቱን ከፈለክ እንደውም አሉና ሰባት እጥፍ አንድደው አሉት። አንድ የነበረው ሰባት ጊዜ፣ የአሁኑን ኃይሉ ሰባት ጊዜ አድርግ። በዚህ ጉዳይ ግን ስብሰባ አንፈልግም። የማትሰበሰቡበት ጉዳይ ያስፈልጋችኋል። አሜን ነው ወይ? ጸሎት አቁም ሲባል በዚህ ጉዳይ አላወራም። አሜን ነው ወይ? አምልኮ አቁም፣ church መሄድ አቁም፣ አቁም። አንዳንድ ነገር ላይ ለማቆም መሰብሰብ የለባችሁ። አሜን ነው ወይ? እስቲ አላስብበትም በሉ። አሜን ነው ወይ? የማይታሰብበት አቋማችን የሆነ ነገር አለ። አሜን ነው ወይ? የማላስብበት ነገር አለ። እኔ አሁን automatically የምመልሰው የማላስብበት ጊዜ የማልሰጠው ነገር አለ። አላስብበትም፣ አናስብበትም። ስለዚህ ወዳጆቼ እሱ ብቻ ይሁንላችሁ ነው የምላችሁ። ለማምለጥ ብላችሁ አቋም አትቀይሩ። አሜን ነው ወይ? ከመዳናችሁ ከመትረፋችሁ የሚበልጥ ነው የእግዚአብሔር ነገር። አሜን ነው ወይ? ጠብቁ። ለመኖር አይደለም። ሃሌሉያ። በሞቱ እኮ ያከበሩት አሉ። ሃሌሉያ። ሞተው ያከበሩት። እስቲ አሜን በሉኝ። ሃሌሉያ። ከዚህ በኋላ ወዳጅ ለማብዛት አቋም አንቀይርም። ጨብጡት። እኔ ወዳጅ ለማብዛት አቋም አልቀይርም በሉት። በቅድስና በጽድቅ በእውነት ነው የምኖረው፣ በእምነት ነው የምኖረው። እግዚአብሔር ሁሉ ነገሬ ነው በሉት። እግዚአብሔርን ማትረፍ ነው እንጂ የምፈልገው በሚቀጥለው ዘመኔ እግዚአብሔርን ማጣት አልፈልግም። አሜን ነው ወይ? አቋም አልቀይርም። አዎ፣ እውነቴን ነው። አቋም አልቀይርም። እንደዛ ገንዘብ አምጡ ሲል አንተም ገንዘብ ገደል ግባ። አባ እንደዚህ ናሉት አባቶች፣ ይዘህ ገንዘብን ገደል ግባ አሉ። አንተ አባቶቻችን እንዲህ ናቸው ነው የሚሉት። እንደው እግዚአብሔር የሚራራልህ እንደሆነ ጸልይልሃለሁ። ይገልሃል አለ። የሚገለውን ይገልሃል በሉት እንጂ ይገልሃል በሉት። የሚተርፈው ይገልሃል ካላችሁት ነው። እግዚአብሔር ይባረክ። በእግሮቻችን ቆመን እንጸልያለን። አቋም